ኪዳነ ምሕረት እናቴ።
ወገኖቼ ቀሚስ ስላልቀያየራችሁ፣ ሸሚዝ ስላለዋወጣችሁ፣ ያማሩ ልብሶች ስላለበሳችሁ ለምን ይከፋችኋል? ሁሉ ያለው አምላክ እኮ ምንም የሌለው ነው የሆነው። ባለጸጋው አምላክ እኮ ፍጹም ድሃ ሆኖ እኮ ነው የኖረው። ቤት አለው እንዳትሉ ቤት አልባ ነው የነበረው። እንኳን ቤት ቆሞ የሚያስተምርበት ታንኳ እንኳን በተውሶ ታንኳ ነው ቆሞ ያስተማረው። ተውት ይህንንም መቃብር እንኳን በተውሶ መቃብር እኮ ነው የተቀበረው። ምንም ነገር እኮ አልነበረው። ስለ ሁላችን ባለጠግነት ድሃ ነው ሆኖ የኖረው ወገኖቼ። እስከዚህ ድረስ ወርዶ ያስተማረን በየትኛውም የኑሮ ሁኔታ ውስጥ እግዚአብሔርን እንዳንክደው አብነት እኮ ነው የሆነን ያለው። ቤተ መንግስት አይደለም በረትን የተወለደው፣ ያማሩ መጎናጸፊያዎች አይደለም የለበሰው፣ ቅጠል ነው የለበሰው። ከሄሮድስ ሴት ልጆች ከአንዲቱ አይደለም የተወለደው። አባትና እናቷን በልጅነት ካጣች ምንም ከሌላት ከእመቤታችን እኮ ነው የተገኘው። ምንም የሌለን እንኳን ብንሆን ተስፋ እንዳንቆርጥ ሕይወቱ እኮ አብነታችንና አርአያችን እኮ ነው። ለወፎችና ለዋኖሶች ለጨረባዎች ቤት አላቸው። ራሱን የሚያስጠጋበት ቤት እንኳን እኮ አልነበረውም ወገኖች። ቀሚሱም እንደዚህ ነበረች። አንዲት የጌታችን ቀሚስ ስረ ወጥ ነበረች፣ ሲያድግ አብረው የምታድግ። ወገኖቼ እችን ምድር ሊቃውንት እንደሚያስተምሩን በአንድ ቀሚስ ነው የጨረሳት። እቺ ቀሚስ ሊሰቀል ሲል ታስታውሱ ከሆነ አይሁድ ምን ነበር ያሉት? ዕጣ ተጣጥለን እንውሰዳት እንጂ አንካፈላት ነበር ያሉት፣ አንቅደዳት ነበር ያሉት። በዚህ ምክንያት ዕጣ ተጣጥለው ወሰዷት እንጂ ቀሚሱ አልተቀደደችም፣ ቀሚሱ አልተሰነጠቀችም፣ ቀሚሱ አልተቆረጠችም። ትምህርትና ምልክት አለው ይላሉ ሊቃውንት። ምን? አንድ ሊቅ እንዲህ ይላል፣ የክርስቶስ ልብሶችማ ምዕመናን ናቸው ይላል። እዩ፣ እሱ እኛን ልብስ ሆኖን ብቻ ላበቃ፣ እኛም በምግባር ስናሸበርቅ፣ እኛም በቅድስና ስናጌጥ ልብሶቹ ያደርገናል። አልባሲሁ ለክርስቶስ ምዕመናን እሙንቱ፣ የክርስቶስ ልብሶቹማ ምዕመናን ናቸው ይላል ሊቁ። አያችሁ፣ ልብሱ ያለ መሰንጠቁ፣ ልብሱ ያለ መቀደዱ፣ ልብሱ ያለ መቆረጡ፣ ልብሱ ያለ መለያየቷ ምዕመናን እኔና እናንተ በምንም በምን ያለ መቆረጣችን፣ በምንም በምን ያለ መለያየታችን፣ በምንም በምን ያለ መሰንጠቃችን፣ በምንም በምን ያለ መቆረጣችን ምልክት ነበር ቀሚሱ እንኳን ወገኖች።
ለዲያብሎስ የፈቀድከውን ለገብርኤል ስትከለክል አታፍርም? የቅዱሳንን ጸሎት የምእመናንን ጸሎት በመሠዊያው አጠገብ ቆሞ የሚያሳርገው የእግዚአብሔር መልአክ ነው። ከየት አምጥተው ነው ኢየሱስ ክርስቶስ ጸሎት አሳራጊ ነው የሚሉት ካላችሁኝ፣ እሱ ሌላ ኢየሱስ ነው የሚያወሩ። መልአክ ነው እኮ እያሉን ነው። ታውቃላችሁ። አንተ የሚያግዝህን አትፈልግምን? አንቺ የሚረዳሽ አያስፈልግሽምን? ይሄ ትውልድ ምን እያለ ነው? መዳንን ይወርስ ዘንድ ለማገዝ እልክልሃለሁ እያለ አትላክልኝ፣ እኔ አልፈልግም ድኛለሁ የሚል ትውልድ ከየት የመጣ ነው? አስታውሳለሁ። ይሄንን ጥቅስ አንስተን በጥንቱ ጊዜ ከሌላ ቤተ እምነት ካለ ሰው ጋር ስንወያይ የበለሱ ባለቤት ማን ነው አለው። እሱማ እግዚአብሔር ነው አለ። በለሱስ እሺ ማን ነው? ያ የወይን ግንድስ እሺ ማን ነው አለው። እሱማ ኢየሱስ ነው አለ። እንዴ ይቆረጥ የምትለው ኢየሱስን ነው ስንለው ድንግጥ አለ። እኔ ሕፃናትን በሰንበት ትምህርት ቤት ልጅ ሆኜ ሳስተምር አንድ ጥያቄ ስንጠይቃቸው ሁሉም እጃቸውን ያወጣሉ፣ ሕፃናቱ በሙሉ። እሺ ሚሚዬ ብዬ መርጬ ስጠይቃት አላውቀውም ትለኛለች። ለካ አላውቀውም ለማለት ነው እጇን ያወጣቸው። እዛ እንደውም ሐዋርያው ቅዱስ ጳውሎስ ገላትያ መልእክት ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። እና ይህንን ያዘና አንድ ጩልሌ ደግሞ አንተ ጳውሎስ ለዓለም ተሰቅሏል እንዴ አለው አንዱ ፕሮቴስታንት። ደነገጠ። እኔም ለዓለም ከተሰቀልኩበት ይላል፣ ዓለም ለእኔ ከተሰቀለበት ይላል። ጳውሎስ ለዓለም ተሰቅሏል እንዴ ብሎ ጠየቀው አውቆ። ዓለም በእኔ ዘንድ ሙት ናት ማለቱ ነው ጳውሎስ። አጅሬ ምንም ላንብበው አነበበው። ወደ ላይ ሂድ፣ ወደ ታች ውረድ፣ ኑረድ፣ ወረድ። ከዛ ምን አለ? በጣም ያሳዝናል። ጳውሎስ ጋና ዛሬ ሳተ አይልም። ወገኖቼ ምን ማለት ነው ብሎ እንኳን መጠየቅ የለም።
ምን አይነት ደፋር ነው እንዳትሉኝ፣ ደፍሬ አይደለም፣ ልፈርድባችሁም ፈልጌ አይደለም። እንኳን አሁን የምንኖርባት ቤታችን ቀርቶ እቺ ምድራችን እንኳን በስደት ነው የመጣንባት። በጣም ከተጣበቃችሁባት ታማችኋለች። የመዳችኋት ከወሰዳችኋት ትጎዳችኋለች። እኔ በምድር ላይ ስደተኛ ነኝ ይላል ነቢዩ ዳዊት። በድንኳን የኖሩት ለዛ ነው። ዋና መኖሪያችን ይሄ አይደለም። ይሄ መቆያችን ማለፊያችን እንጂ ማረፊያችን ወደብ አይደለም። ምናልባት መቅሰስ ከሆነ ምንጃ ራት ግን አይደለም። በጣም ከተጣበቅንበት ሐዘን፣ ስብራት ይገጥመናል። አዎ የእኔና የእናንተ የዚህ ምድር አኗኗር እንደ ስደተኛ እምን ብለን እንዳንተኛበት። ለዚህ ነው ከዚህ አታውርደኝ፣ ይልቅ ካንተ አትለየኝ፣ ይልቅ ከመንግሥተ ሰማያት አታውጣኝ፣ ይልቅ ከመንፈሳዊ ሕይወት አትለየኝ፣ ይልቅ ከጉያህ እንዳልወድቅ አንተ ጠብቀኝ፣ ይልቅ ከአንተ እንዳልፈናቀል እርዳኝ፣ ይልቅ ከዚህ ልዕልና እንዳልወርድ፣ ከዚህ መንፈሳዊነት እንዳልወርድ፣ ከዚች ቤተ ክርስቲያን እንዳልወጣ፣ ከዚህ ዝማሬ እንዳልፈናቀል፣ ከዚህ ኪዳን እንዳልለይ፣ ከዚህ ዕጣን እንዳልወጣ ይልቅ አንተ ጠብቀኝ፣ ከዚህማ አታውርደኝ። እንደገና ወደ ዓለም አትመለሱ። እንደገና ወደ ክፋት አትሂዱ። እንደገና ወደ መማረር አትሂዱ። እንደገና ተስፋ ወደ መቁረጥ አትሂዱ። እንደገና ራሳችሁን ወደ ማጥፋት አትሂዱ። አንዳንዶችን ሰምተናል ሰሞኑን ልብ ይሰብራል። በጣም በእውነት ለማሰብ እንኳን ልብ ይሰብራል። ግን ክርስቲያኖች ይሄን ያህል እግዚአብሔርን በውስጣችን እናጠፋዋለን። ወገኖቼ ራሱን የሚያጠፋ ሰው እኮ እግዚአብሔርን ሕልውናውን ያጠፋ ሰው እኮ ነው ውስጡ። ራሱን ከማጥፋቱ በፊት የእግዚአብሔርን ሕልውና እኮ ያጠፋ ሰው ነው እግዚአብሔር የለም የሚል። የእግዚአብሔርን ስራ ትላንት ላይ ትዝታውን የዘነጋ፣ ዛሬ ያለውን ጸጋና ስጦታ እምቢ ያለ፣ የነገን ተስፋ የሰረዘ፣ እምነት፣ ፍቅር፣ ተስፋ የሌለው ሰው። እውነት ነው፣ በጣም ያማል። እውነት ነው፣ በጣም ልብ ይሰብራል። ግን ክርስቲያን አምላኩ ከእሱ ጋር ስለሆነለት ሁሉን ይችላል። ሁሉን ይችላል። ሁሉን ያልፋል። በሁሉ ይጸናል። ሁሉን ይታገሳል። ነገን ተስፋ ያደርጋል። ለሚመጣው ይዘጋጃል።
ወገኖቼ ፈተና በአንዳንዶች፣ ምናልባት አንዳንዶቻችን ፈተና ሆኖ ከመጣ ምንም ነገር ከቀደመ ኃጢአታችን ሊያነጻን ይመጣ ይሆናል። ምናልባት ፈተና አሁን ላለነው ብርቱ ሰዎች ከመጣ አሁን ይመጣ። ምናልባት አሁን ያለው ፈተና በቤተ ክርስቲያን ተጠቅለላለን ከመጣ ለሚመጣው ያዘጋጀን ይመጣል። ግን እንዳትረሱ፣ እግዚአብሔር ከፈተናው ጋር መውጫ ያለው አምላክ ነው። እሱን አስቡ። መውጫ የሌለው ፈተና እግዚአብሔር ለማን ሰጥቶ ያውቃል? ወገኖቼ
አይዟችሁ አመስጋኞቹ፣ የእግዚአብሔር ቃል በሁሉ አመስግኑ። በሁሉ ስታመሰግኑ ልባችሁ ይጽናል፣ ሕሊናችሁም ያርፋል። ነገን ተስፋ ታደርጋላችሁ። በተቀደደው ቀዳዳ ሁሉ የእግዚአብሔርን ስራ ጠንክራችሁ ትሰራላችሁ። ይሄ በጎ የማይመስል ነገርን እንዴት አድርጋችሁ በጎ እንደምትቀይሩት ይልቅ አስቡ። ግድ የላችሁ።
እግዚአብሔር ሁሉን ነገር ለበጎ አድርጎ እንደሚቀይረው ታምናላችሁ። እሱ እናንተ እንዴት አድርገን ለበጎና እስካሁን ካለን ነገር የተሻለ እንዴት እናድርገው? ከእግዚአብሔር ጋር ማህበራዊ መስተጋብራችሁን የበለጠ አጠንክሩት። ተጠያየቁ፣ ተረዳዱ፣ ተደጋገፉ፣ እርስ በእርሳችሁ ተጽናኑ፣ በረታቱ። የማንም ሰው ልብ አይውደቅ፣ በርቱ ተባባሉ። ሕይወት እዚህ ወይም እዚያ ይፈትነዋል። ጥቂት ወይም ብዙ የለመድነው እንግዳ ብንሆን
ከእግዚአብሔር ጋር ከሆን እመኑኝ የመረረውን እንኳን ሊያጣፍጠው እግዚአብሔር ቻይ ነው። አትወርዱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱሳን በረከት ረድኤት አይለየን። በመንገዳችን ሁሉ ከፊት ይቅደምልን፣ በኋላ ይከተለን፣ በላያችንም አድሮ ይኑርልን።